በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለነሐሴ በዛቲ ዕለት ኮነ ሰማዕተ ቅዱስ እንድርያኖስ ወካልአኒሁ 24 ሰማዕታት እለ ኮኑ ምስሌሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 25 በዚህች ቀን ቅዱስ እንድርያኖስ በሰማዕትነት ሞተ። ከእርሱም ጋራ የነበሩ 24ቱ ባልንጀሮቹ በሰማዕትነት ሞቱ። ይህም እንድርያኖስ ከመክስሚያኖስ መኳንንቶች አንዱ ነበር። እርሱም የጎልማሶች አለቃ ነበረ። ለጣዖት መስገድን እምቢ አለ ስላሉ ንጉሱ የምእመናንን ሲያሰቃያቸው ቅዱስ እንድርያኖስ የሰማዕታት የልባቸውን ቆራጥነትና በመከራቸው ላይ መታገሳቸውን ተመልክቶ አደነቀ። እንዲህም አላቸው፣ ይህን ያህል ስትታገሱ ምን ታገኛላችሁ? ቅዱሳን ሰማዕታት የሚጠብቅ ተስፋ ለመናገር እንደ አንደበታችን አይችልም አሉት። ስለ ዓለም ድህነትም ክርስቶስ መከራ እንደተቀበለ ከብሉይና ከሐዲስ መጽሐፍ ነገሩት። እንድርያኖስም በሰማ ጊዜ ጽሕፈትን ወደሚያውቁ ብልሆች ሰዎች ሄደና እኔ ከዛሬ ጀምሮ ክርስቲያን ነኝ፣ ስሜን ከገድለኞቹ ጋር ጻፉ አላቸው። ለንጉሱ መክስሚያኖስም እንዲህ እንዳለ በነገሩት ጊዜ ጠርቶ እንድርያኖስ ሆይ አበድክን? አለው። እንድርያኖስም ከቀድሞ እብደቴ ተመለስኩ እንጂ እኔ አላበድኩም ብሎ መለሰለት። ንጉሱም ሰምቶ ወደ ወህኒ ቤት ከንጹሐን ሰማዕታት ጋር እንዲጨምሩት አዘዘ። ከአገልጋዮቹም አንዱ ሄዶ ለሚስቱ እንጣለያ ነገራት። በሰማችም ጊዜ ደስ እያላት ወደ ወህኒ ቤት ሄደች። 24ቱ ቅዱሳን ሰማዕታት የታሰሩበትን ማሰሪያቸውን ሳመች። በስቃዩ እንዲታገስ የባሏን ልብ ያጸናው ዘንድ ለመነችው። እርሱንም እንዲህ አለችው፣ ላህይህ ደምግባትም ርስትህም ጥሪትህም አያስትህ፣ ሁሉም ከንቱ ነውና። ነገር ግን በእርሱ ዘንድ የማያልፍ መንግሥተ ሰማያትን ትወርስ ዘንድ የክብር ባለቤት ክርስቶስ ንጉሥ ክርስቶስን ተከተለው። ይህንንም ብላ ወደ ቤቷ ገባች። ከዚህም በኋላ እንድርያኖስ ለፍርድ እንደሚያቀርቡት ባወቀ ጊዜ ሊሰናበታት ወደ ሚስቱ ሄዶ መምጣቱንም ሰምታ የሸሸ መሰላት። ደጇንም ዘግታ በውስጡ ሆና እንዲህ እያለች ዘለፈችው። ትላንት ሰማዕት ተብለህ ዛሬ ክርስቶስን ካድከውን? እንድርያኖስም ሰምቶ የሃይማኖቷን ጽናት አደነቀ። እንዲህም አላት፣ እህቴ ሆይ እንድሰናበትሽ ክፈችልኝ አላት። በሰማችም ጊዜ ከፈተችለት። ከዚህም በኋላ ሁሉን እያነጋገራት እስከ እስር ቤት ወሰዳት። እንጣለያም ከዚህ በደረሰች ጊዜ የታሰሩትን ቅዱሳን ተሳለመቻቸው፣ ቁስላቸውንም አጠበች። ከዚህም በኋላ ንጉሱ ከቅዱሳኑ ከእስር ቤት እንዲያወጧቸው አዘዘ። በወጡም ጊዜ ከስቃይ ብዛት የተነሳ እንደደከሙ አያቸው። እንድርያኖስንም በፊቱ አቁሞ ለአማልክት ሰዋ አለው። ቅዱስም እርሱንና የረከሱ አማልክቶችን ረገመ። ንጉሱም የሆድ ዕቃውን እስኪፈስ ድረስ ሆዱን እንዲደበድቡት አዘዘ። በዚያም ጊዜ የእንድርያኖስ ዕድሜው 28 ዓመት ነበር። ከዚህ በኋላ እንድርያኖስ ከባልንጀሮቹ ሰማዕታት ጋር ወደ እስር ቤት መለሱት። እንጣልያም መጥታ የቅዱሳንን ደማቸውን ጠራረገችላቸው። እሊህ ቅዱሳንም እንድርያኖስን እንዲህ ብለው ተሳለሙት። እንድርያኖስ ሆይ ስምህ በሰማያት በሕይወት መጽሐፍ ተጽፏልና ደስ ይበልህ። ንጉሱም መስፍ አምጥተው የቅዱሳኑን ሁሉ ጭፍሮች መስፍኑን አምጥተው የቅዱሳኑን ሁሉ ጭፍሮች በድጅኖ ይሰብሩት ዘንድ አዘዘ። እንጣልያም የእንድርያኖስን እጆቹን እግሮቹን በመስፍ ላይ ለማኖር ቀደመች። እርሱ ነፍሱንም በእግዚአብሔር እጅ እስከሰጠ ድረስ የእንድርያኖስን አጥንቶቹን ወታደሮች ቀጠቀጡት። የቅዱሳንም ሁሉ ጭናቸውን ሰብረው ወደ እሳት ወረወሯቸው። እሳቱ ግን ከቶ አልነካቸው። ምእመናኑም መጥተው በጭልታ ወደ ሌላ ቦታ ወሰዷቸው። የመከራውም ወራት እስኪያልፍ ሰወሯቸው። እንጣልያም የእስክንድርያኖስን የእጁን ቁራጭ ወስዳ በትራሷ ውስጥ አኖረችው። ከዚህም በኋላ የሀገረ ገዥ እንጣልያ ሊያገባት ወደደ። ባወቀችም ጊዜ የባሏን እጅ ቁራጭ ይዛ በመርከብ ሸሸች። የቅዱሳኑ ስጋ ወዳለበት ደርሳ ወደ እነርሱ ይቀበሏት ዘንድ ለመነች። ጌታችንም ልመናዋን ተቀብሎ አሳረፋት፣ ከእነርሱም ጋር ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ሰማዕታት አማላጅነት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእንድርያኖስ ኪያሁ ዘዘበጡ በገዚፍ ዕፀው እስከነ ከርሦ ሰጠጡ ወበመስፍሕ ዘሐጺን እስከነ ተክዕወ ንዋየ ውስጡ ለእንጣልያኒ ሶበ ስእለታ ሰለጡ አቅረበት ነፍሳ ለክርስቶስ ትመጡ። ወበዛቲ ዕለት አዕረፈ አብ ቅዱስ አባ ቢጻሪዮን ዘየዐቢ። በዚች ቀን ቅዱሱ አባት ቢጻሪዮን አረፈ። የዚህ ቅዱስ ወላጆቹ እግዚአብሔርን የሚፈሩ ምእመናን ነበሩ። በአደገም ጊዜ የምንኩስና ልብስን ለብሶ እግዚአብሔርን ሊያገለግል ወደደ። ዓለምንም ንቆ ወደ አባ እንጦንስ ሄደ። ለእርሱም ደቀ መዝሙር ሆኖ ብዙ ዘመናትን አገለገለው። ከዚህም በኋላ ወደ አባ መቃርስ ሄዶ ቅዱሳን አረጋውያን መነኮሳትን አገለገላቸው። በአስቄጥስም ገዳም ይዘዋወር ነበር። በቤት ውስጥም አያድርም ነበረ። ምንጣፍና ልብስ እስኪያጣ ድረስም ምንም ምንም ጥሪት አልነበረውም። መነኮሳቱም የማቅ ጨርቅ ይሰጡት ነበር። ወገቡንም ታጥቆ በመነኮሳቱ መንደር ይዞር ነበር። በቤታቸውም ደጃፍ እያለቀሰ ይቀመጥ ነበር። የማያውቀውም ወደ እርሱ በደረሰ ጊዜ አባቴ ሆይ ምን ያስለቅስሃል? ይለው ነበር። እርሱም ንብረቴን ስለዘረፉኝ እንዳልሞት ሸሸሁ፣ ከወገኔም ክብር ተለይቼ በጉስቁልና ወደቅሁ ይለው ነበረ። የቃሉንም ምልክት የማያውቅ የጠፋውን ገንዘብህን እግዚአብሔር ይመልስልህ ብሎ ካለው ይሰጠው ነበር። እርሱም ተቀብሎ ይሄድና ለሌለው ይሰጥ ነበር። የቃሉን ምልክት የሚያውቅ ግን በፈቃደ ነፍስ የሚሰሩ ትሩፋትን ሰይጣን ከሰዎች የማረካቸው መሆኑን ልብ ብሎ ያስተውል ነበረ። አባቶችም ጭንቅ የነበረ ተጋድሎውን ለእርሱ ይናገሩ ነበረ። ስለ እርሱ ይናገሩ ነበረ። እርሱ 40 መዓልትና 40 ሌሊት ከቶ ሳይተኛ ቆሞ ኖሯል። በምንኩስናውም ወራት ብዙ ጊዜ በ40 ቀን ጾመ። እነሆ እንዲህ እየተጋደለ ድንቆችን እያደረገ 57 ዓመታትን ኖረ። ቅዱሳን አባ ዱላስና አባ ዮሐንስም ከተአምራቱ ተናገሩ። እነርሱም ከእርሱ ጋር ወደ ኤርትራ ባሕር ዳርቻ ሄዱ። እጅግም በተጠሙ ጊዜ እንደተጠሙ አውቆ ወደ እግዚአብሔር ጸለየ። መራራውንም ውሃ ጣፋጭ አድርጎላቸው ጠጥተዋል። በሁለተኛም ጊዜ ወደ ፈሳሽ ውሃ ደርሶ መሸጋገሪያ አጣ። ወደ ጌታችንም ጸለየ። ያን ጊዜም እንደ የብስ በባሕሩ ላይ ሄደ። በአንዲት ቀንም የከበሩ አባቶች በጸሎታቸው ያድኑት ዘንድ ጋኔን ያደረበትን ሰው ወደ አስቄጥስ ገዳም ሰዎች አመጡት። አባቶች እርስ በርሳቸው እንዲህ ተባባሉ፣ እርሱ ከከንቱ ውዳሴ ስለሚሸሽ ብንነግረው ይህን ጋኔን የያዘውን አያድነውም። ከዚህ በኋላ ምክንያት አድርገው አባ ቢጻሪዮን በቤተ ክርስቲያን ውስጥ ለጸሎት ወደሚቆምበት ቦታ ያንን ጋኔን ያደረበትን ሰው አስተኙት። አባ ቢጻሪዮንም በገባ ጊዜ ያ ጋኔን ያደረበት ሰው ተኝቶ አገኘውና ቀሰቀሰው። እጁንም ይዞ ተነስ አለው። ያን ጊዜም ድኖ ተነሳ፣ አእምሮውም ተመለሰ። ያዩትም እጅግ አደነቁ። ለሚፈሩት ስለሚሰጠው ጸጋውም እግዚአብሔርን አመሰገኑት። የዚህ ቅዱስ ተአምራቶቹ ከነገርናችሁ የበዙ ናቸው። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቢጻሪዮን እምሐውዘ ዓለም ዘተግሕሠ እንዘ ኢያጠሪ ሎቱ መንጸፈ ወልብሰ እምኀበ አምላክ አድምዐ ወተጸገወ ሞገሰ እምድኅረ ምቅዋሙ ዘአስከቡ እስከ ድውየ ፈወሰ ወእስከ ማየ ባሕር ኬደ ከመ ይከይድ የብሰ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ከቅዱሳን በረከታቸውን ረድኤታቸውን ያሳድርብን። ሰላም ያዋለን፣ ሰላም ያሳድረን። አቡነ ዘበሰማያት ይትቀደስ። ከመ ይስረይ